የሀገር መከላከያ ሰራዊት የማይካድራውን ጭፍጨፋ የመራውን ኮሎኔል የማነ ገብረ ሚካኤልን ጨምሮ እርምጃ የተወሰደባቸውን የህወሓት ቡድን አመራሮች ዝርዝር ይፋ አድርጓል። ከተማረኩት የህወሓት ቡድን አመራሮች መካከል የቀድሞ የትራንስፖርት ሚኒስትር ዴኤታ ወይዘሮ ሙሉ ገብረ እግዚአብሔር እንደሚገኙበትም ተገልጿል። የመከላከያ ኃይል ስምሪት መምሪያ ኃላፊ ብርጋዴር ጀኔራል ተስፋዬ አያሌው በጉዳዩ ላይ ለኢዜአ መግለጫ ሰጥተዋል። በመግለጫቸውም በርካታ የጁንታው ከፍተኛ አመራሮችና ወታደራዊ አመራሮች መማረካቸውንና መደምሰሳቸውን ገልጸዋል። ብርጋዴር ጀኔራሉ የመከላከያ ኃይልና የፌዴራል ፖሊስ በቅንጅት በወሰዱት እርምጃ በርካቶች መማረካቸውንና እጅ ለመስጠት ፈቃደኛ ያልሆኑት መደምሰሳቸውንም አስታውቀዋል። የተደበቁ የአጥፊው ቡድን አባላትን እግር በእግር እየተከታተሉና እየፈተሹ መሆኑንም ገልጸዋል።
እርምጃ የተወሰደባቸው ኮሎኔል የዓለም ገብረመድህን እጅ አልሰጥም ብለው፣ ኮሎኔል ቢንያም ገብረመድህን፣ ኮሎኔል እንባዮ፣ ኮሎኔል ይርጋው ስዩም፣ ኮሎኔል ማሾ፣ ኮሎኔል ሀዲሽ፣ ኮሎኔል አጽብሃ፣ ኮሎኔል ተክለ እግዚአብሔር፣ ሌተናል ኮሎኔል ብርሃኔ ቶላ፣ ሁለት የዞን አመራሮች ስማቸው ለጊዜው ያልታወቀ እና አራት ስማቸው ያልተጠቀሰ ኮሎኔሎች እንዲሁም ኮሎኔል ዮሐንስ ካላዩ እና ኮማንደር ተስፋዬ ገብረመድህን እነዚህ ከተደበቁበት እጅ አንሰጥም ብለው ለመሸሽ ሲሞክሩ እርምጃ የተወሰደባቸው ነው።
እየተካሄደ ባለው ፍተሻ የቡድኑ አመራሮች በየዋሻውና በየቤተ ክርስቲያኑ ተደብቀው መገኘታቸውንና የቤተ ክርስቲያን አባቶች አልባሳትን ለብሰው የተገኙ መኖራቸውንም ተናግረዋል። ብርጋዴር ጀኔራል ተስፋዬ ከመከላከያ ሰራዊት ከድተው ቡድኑን በተቀላቀሉና እጅ ስጡ ሲባሉ አንሰጥም ባሉ አመራሮች ላይ እርምጃ መወሰዱንም አስታውቀዋል። በዚሁም መሰረት የማይካድራውን ጭፍጨፋ የመራው ኮሎኔል የማነ ገብረ ሚካኤልን ጨምሮ እርምጃ የተወሰደባቸውን የህወሓት ቡድን አመራሮች ዝርዝር ይፋ አድርገዋል። እርምጃ ከተወሰደባቸው መካከልም ኮሎኔል አለም ገብረ መድህን፣ ኮሎኔል ቢንያም ገብረ መድህን፣ ኮሎኔል አምባዬ፣ ኮሎኔል ማአሾ፣ ኮሎኔል ይርጋ ስዩም፣ ኮሎኔል ሀዱሽ፣ ኮሎኔል አጽብሃ፣ ኮሎኔል ተስፋዬ ገብረ መድህን፣ ኮሎኔል ዮሐንስ ካልአዩ፣ ኮሎኔል ተክለ እግዚአብሔር፣ ሌተናል ኮሎኔል ብርሃኔ ቶላና ሌሎችም በስም ያልተገለጹ አራት ኮሎኔሎችና ሁለት የዞን አመራሮች ይገኙበታል።
እጅ የሰጡት ከወይዘሮ ኬሪያ ጀምሮ ወይዘሮ ሙሉ ገብረ እግዚአብሔር፣ ሀዲሽ ዘውገ ገዛኸኝ የክልሉ ኦዲት ኃላፊ የነበረ፣ ሰለሞን ህሉፍ ንጉሴ የክልሉ ልማትና ስልጠና፣ ኪዳነ ማርያም ገብረ ክርስቶስ የክልሉ አቃቢ ሕግ፣ ባህታ ወልደ ሚካኤል የክልሉ ትምህርት ቢሮ ኃላፊ፣ ሀጎስ ወልደ ኪዳን የክልሉ ኢኮኖሚ ቢሮ እና የልማት እቅድ ኃላፊ እና በርካታ ልዩ ኃይልና ሚሊሻዎች እጅ ሰጥተዋል።
እጅ ከሰጡ የጁንታው አመራሮች መካከልም የቀድሞ የትራንስፖርት ሚኒስትር ዴኤታ ወይዘሮ ሙሉ ገብረ እግዚአብሔር እንደሚገኙበትም አክለዋል። በተመሳሳይ ሀዱሽ ዘውገ ገዛኸኝ የክልሉ ኦዲት ኃላፊ የነበረ፣ ሰለሞን ህሉፍ ንጉሴ የክልሉ ልማት ስልጠና ኃላፊ የነበረ፣ ኪዳነ ማርያም ገብረ ክርስቶስ ፋሲል የክልሉ ጠቅላይ አቃቤ ሕግ የነበረ፣ ባህታ ወልደ ሚካኤል የክልሉ ትምህርት ቢሮ ኃላፊ የነበረ፣ ሀጎስ ወልደ ኪዳን ገብረ ማርያም የክልሉ ኢኮኖሚ ቢሮ የልማት እቅድ አስተባባሪ እጅ መስጠታቸውን ገልጸዋል። በተጨማሪም በርካታ ቁጥር ያላቸው የሚሊሻና ልዩ ኃይል አባላት እጃቸውን መስጠታቸውንም ነው የተናገሩት። ከተማረኩ የጁንታ አባላት መካከልም ዶክተር አለም ብርሃኔ፣ ኮሎኔል መብርሃቱ ገብረ መድን፣ ኮሎኔል ሀዱሽ ሀጎስ፣ ኮሎኔል ህሉፍ ተክለ መድህን፣ ሌተናል ኮሎኔል ተክለ ህይወት አሰፋ ይገኙበታልም ብለዋል ብርጋዴር ጀኔራሉ።
በፍተሻ ወቅት የተማረኩ ተደብቀው የተገኙ በተለያዩ ገዳማት ዶክተር አለም ብርሃኔ፣ ኮሎኔል መብራህቱ ገብረመድህን፣ ኮሎኔል ሀዱሽ ሀጎስ፣ ኮሎኔል ህሉፍ ተክለመድህን እንዲሁም የሜጀር ጀነራል አታክልቲ በርሄ ባለቤት በቤተ ክርስቲያን ውስጥ እሷም ታጋይ ናት፣ ታጋይ አበባ የምትባል እና ሌተናል ኮሎኔል ተክለ ህይወት አሰፋ ተይዘዋል። በተጨማሪ በሚዲያ በርካታ ጊዜ ከመቀሌ ዩኒቨርሲቲ ሆኖ ሕግ አዋቂ መስሎ ሲተነትን የነበረው የመቀሌ የሕግ ምሁር ነኝ የሚለው ዩኒቨርሲቲ ውስጥ ብዙ ጊዜ በእነሱ ሚዲያ የሚታይ ገብረ አምላክ የእብዮ የሚባለውም ተይዘዋል።
ለጥፋት ሲቀሰቅስ የነበረ የህወሓት ቡድን አባል ገብረ አምላክ ይህብዮ የተባለ የመቀሌ ዩኒቨርሲቲ የህግ ምሁር መማረኩንም ገልጸዋል። የተደበቁ የህወሓት አመራሮች ከማንም ጋር የሚገናኙበት እድል እንደሌላቸው ገልጸው በየቤተ ክርስቲያንና በየዋሻው ራሳቸውን ቀይረው ሲንቀሳቀሱ እየተያዙ መሆኑንም ገልጸዋል። የጥፋት ቡድኑ የራሱ አመራሮቹ ሲሞቱ በሰውነታቸው ላይ የፈጸመውንም ጭካኔ የተሞላበት ድርጊት ገልጸዋል። የመከላከያ ሰራዊትም የህወሓት አመራሮችን ይዞ በቅርቡ ዜናው ለኢትዮጵያ ሕዝብ እንደሚደርስም ተናግረዋል።
ሰራዊታችንም ፖሊስም በጋራ ሆኖ እያንዳንዷን የትግራይ መሬት ዋሻ፣ ቤተ ክርስቲያን፣ የመፈተሽ ስራ አጠናክረን እየቀጠልን ነው። በቅርቡ ትልቁ ዜና ይሰማል ብዬ እመኛለሁ።